ፓስተር ደገፋ ስለ ራሱም ሆነ ስለ ቤተ ክርስቲያን ከእግዚአብሔር ለመስማት በማለት ለ15 ቀናት ያህል ከቤቱ ሳይወጣ በንስሐ በጾምና በጸሎት ቆየ። በቆይታው አምላኩ እንደገና restore እንዲያደርገውና ሸክላ ሰሪው እንደገና እንደወደደው አድርጎ እንዲሰራው በብዙ እንባና ጩኸት አምላኩን እየተማጸነ ሰነበተ። ከፊቱ የሚጠብቀውን ረጅም መንገድ ቀላል እንዳልሆነ በጠላት፣ በሰው እንዲሁም በገዛ ስጋው የሚመጣበትን ማንኛውንም ፈተና በፍጹም ለጌታው በመገዛት እንዲያልፈው ጸጋን እየለመነ ከዚህ በኋላ ባለ ሕይወቱ የራሱን ሳይሆን የአምላኩን ፈቃድ በመኖር በፍቃዱ ውስጥ ኖሮ በፍቃዱ ውስጥ ዘመኑ እንዲያልቅ በእንባ አምላኩን ሲለምን ሰነበተ። ስለ ቤተ ክርስቲያኗም ምሪት ተቀብሎ ከጌታ የሰማውን ለወንድም ዘካርያስ ነግሮ እሱም እየጸለየ ከእግዚአብሔር የሰማውን እየነገረው አብረው ሰነበቱ። ፓስተር ደገፋ ወንድም ዘካርያስ ከእርሱ ጋር እንዲቆምና በጸሎትም ሆነ በምክር እንዲደግፈው ሲጠይቀው በደስታ አብሮት ቆየ። እጅግ የሚወደው በጌታ ያሳደገውና ልጄ የሚለው በጸሎቱም ያለምንም መታከት የሚያስበውን ልጁን ወደ አምላኩ ፈቃድ ሲመለስ አብሮት መቆሙ ለእሱ ታላቅ ክብር ሆኖ ተሰምቶታል። በሦስተኛው ሳምንቱ ወደ ቤተ ክርስቲያን ሲሄድ ብዙዎቹ ከልባቸው ናፍቋቸው ስለነበር በቆመበት ቦታ ከበው ናፍቆታቸውን እየነገሩት ቤተ ክርስቲያኑ ምን ያህል ያለ እርሱ እንደሚደብርና ሌላ ጊዜ ግን ይህንን እንዳያደርግ በልመና መልክ ሲለምኑት ሲያይ ልቡ በጣም ታወከ። ጌታ ሆይ እርዳኝ አለ። ራሴን አላምነውም፣ አትልቀቀኝ። ዓይኑ እምባ ቀረረ። ወንድም ዘካርያስ ትከሻውን መታ መታ እያደረገ እንዲበረታ ነገረው። አለ በዓይኖቹ ቤተ ክርስቲያኑን እየቃኘ በውስጡ የሁሉ ልፋቴ ለዚህ ነው በቃ አለ። የወሰነውን ውሳኔ ትክክለኛ መሆኑን እየተጠራጠረ ሊያረገው ስላሰበው ነገር እርግጠኛነት አልሰማ አለው። ከራሱ ጋር ሲታገል ከኋላው የወንድም ዘካርያስ እጆች ትከሻውን መታ መታ ሲያደርጉ ልቡ መለስ ሲልና ብርታት በውስጡ ሲገባበት ተሰማው። አምልኮ ካለቀ በኋላ እንደተለመደው አንድ ወጣት ወጥቶ ስለ ፓስተር ደገፋ ተናግሮ ለ2 ሳምንታት ባለማየታቸው ምን ያህል ምዕመኑ እንደናፈቀው ገልጦ ወደ መድረኩ ሲመራው እንደለመደው ሮጥ ሮጥ ሳይል አንገቱን ጎንበስ አድርጎ ወደ መድረኩ ሲሄድ በሁኔታው ግራ የተጋባው እያጨበጨበ የነበረው ሕዝብ ጭብጨባው ቀስ እያለ ጸጥ አለ። የሰው ሁሉ ዓይኖች እርሱ ላይ ተተከሉ።
መድረኩ ላይ ከወጣ በኋላ ፑልፒትን እያየ አቀርቅሮ ሲቆይ አዳራሹ በሚያስፈራ ጸጥታ ተሞላ። እንደምንም ብሎ ዛሬ በፊታችሁ ስቀርብ ለሁለት ነገር ነው። አንደኛው አለና ወደ መድረኩ ፊት ለፊት መጥቶ በፊታቸው ተንበረከከ።
እኔ አምላኬንና እናንተን የበደልኩ በደለኛ ነኝና ይቅርታችሁን ልጠይቅ ከፊታችሁ አለሁ። ሁሉን ነገራችሁን ሰጥታችሁኝ አምናችሁኝ በቅንነት የተከተላችሁኝን እናንተን በድያለሁ። ይቅር በሉኝ። ከአምላኬ ከእግዚአብሔር ሐሳብ ወጥቻለሁ። በባቢሎን ፍቅር ተነድፌ እግዚአብሔር ራሱ በሰጠኝ ስጦታ ከራሱ ይልቅ ስጦታው በልጦብኝ ስጦታውን ሳመልክ ራሴንም እናንተንም አስቻለሁ። የሕይወትን ቃል ሳይሆን ሰውን ደስ የሚያሰኘውን ስጋን የሚያዘልለውን ነገ ተመልሶ ነፍሱ በውሸት ደስታ ጦዛ ነገ ተመልሶ እንዲመጣ እንዳይቀር የሚያስተምረውን ስብከት ሰብኬያለሁ። ያንኑ የእግዚአብሔር ቃል፣ ያንኑ የሕይወት ቃል፣ ለሕይወት የሆነውን፣ ክርስቶስን ለመምሰል የሆነውን፣ ለጽድቅ የሆነውን፣ የእግዚአብሔርን የዘላለም ሐሳብ ለመፈጸም የሆነውን ቃል ወስጄ ለምድር በሆነ ምድራዊ ሀብት፣ ምድራዊ ክብርና ስም የምፈልገውን ጥቅስ እየጠቀስኩ እኔም ስቼ እናንተን ማስቻለሁና ይቅር በሉኝ። ድንገት ግንፍል ብሎ ስቅስቅ ብሎ ማልቀስ ጀመረ። ምዕመኑ ዓይናቸውን አፍጥጠው በጸጥታ ይከታተሉታል። ሲያለቅስ አንዳንዶቹ አብረው ማልቀስ ጀመሩ።
እኔ ፓስተር አይደለሁም። በዚህ ቦታ የቆምኩት ራሴን ሾሜ እንጂ ከእግዚአብሔር ተሾሜ አይደለም። እኔ ወንጌላዊ ነኝ። እግዚአብሔር በሰጠኝ ጸጋ ብዙዎችን በወንጌል ከጨለማ ወደ ፍቅሩ ልጅ መንግስት እንዳፈልስ የተጠራሁ፣ በእውነተኛው ትምህርት ደቀ መዝሙርን ለማድረግ ከቦታ ቦታ እየተዘዋወርኩ አጥቢያ ቤተ ክርስቲያንን እየመሰረትኩ ደግሞ እግዚአብሔር እንደመራኝ እየሄድኩ ከእግዚአብሔር ሕዝብ ጋር በዚህ ምድር እንድሰራ የተሰጠኝ ስራዬ ቢሆንም ባለመታመን እስካሁን ቆይቻለሁ። እናንተን ልመራ ወይም መጋቢ ልሆን አልተጠራሁም
እያለ መንሰቅሰቁን ቀጠለ።
ሳሎን ነኝ ብዬ ስለዋሸኋችሁ ይቅር በሉኝ። ይህንን ስላችሁ በብዙ ሐዘን ውስጥ ሆኜ ነው።
እንባው ከጉንጮቹ አልፎ ወደ ምድር ሲንጠባጠብ ሊጠርገው እንኳን አልወደደም።
ስለዚህ ማሩኝ፣ ማሩኝ ወገኖቼ ማሩኝ
ሲል አንድ ምዕመን ፊቱን የሚጠርግበት ናፕኪን ይዞ መጥቶ አቀበለው። ያን ጊዜ ሰው ማጨብጨብ ቀጠለ። ተቀብሎ ፊቱን እየጠራረገ
አመሰግናለሁ፣ ምሕረት ከእናንተ ካገኘው ጌታን አመሰግናለሁ።
ጌታ እናንተንም ይባርካችሁ። ብድግ አለና ሌላው ደግሞ ጌታን ለሚተካኝ ሰው በመጸለይ እግዚአብሔር የመረጠው ራሱን ያስቀምጥ ዘንድ ስጠይቅ ቆይቼ
ከጌታ ሰማው ብዬ ያልኩትን ሰው አናግሬው ፈቃደኛ እንደሆነ ገልጾልኛል። ይህ ሰው ሁላችሁ የምታውቁት ወንድም ነው። ብዙዎቻችሁ ለእኔ እየመጣችሁ ስለ እርሱ መስክራችሁልኛል። ይህ ወንድም እውነተኛ የእረኝነት ጸጋ ያለው፣ የጠፋውን የሚፈልግ፣ የደከመውን በጸሎቱ የሚያበረታ፣ በሐዘናችሁ የሚያዝን፣ በደስታችሁ የሚደሰት፣ ከዚያም አልፎ የእግዚአብሔር መንግሥት ምስጢር የበራለት፣ እናንተን እግዚአብሔር ወዳየላችሁ ፍጻሜ ሊያስጉዛችሁ የሚችል፣ በውስጡ ብዙ ጸጋ ያለው፣ በሕይወትም በፊታችሁ ምሳሌ የሚሆን ሰው ነው። ወገኖቼ፣ በዚህ ዘመን ጌታ አካሉን ሊሰራት ባለበት ጊዜ፣ ቀኑ በቀረበበት በዚህ ጊዜ እኔን ከእናንተ ሲለይ ወገኖቼ ደስ ይበላችሁ። ጌታ ለራሱ ሕዝብ ሊለያችሁ አስቦ ነውና ወደ እውነተኛው መንፈሳዊ ሕይወት ሊያስገባችሁ፣ ነፍሳችሁን ሊመልሳት፣ ሊያሳርፋችሁ፣ ለተጠራችሁበት በዚያ እንድትኖሩ በጽድቅ መንገድ ሊመራችሁ አስቦ ነውና እጅግ እንደተወደዳችሁ አውቃለሁ። እድለኞች ናችሁ፣ ራርቶላችኋል። እና ይሄ ወንድም ሁላችሁም ታውቁታላችሁ። ቤተ ክርስቲያንን ወደ እግዚአብሔር እውነተኛ ፈቃድ የሚመልስና የሚጠቅማችሁ ሰው ነው። በውስጡ ያለውን ጸጋ ባውቅም መድረኩን ለመስጠት ግን እስከ ዛሬ ፈቃደኛ አልነበርኩም። እርሱ ግን ባለመታከት ለራሱ ታይታ ሳይሆን ለጌታ ፍቅር ብዙዎቻችሁን በታማኝነት ውስጥ ለውስጥ እያገለገለ፣ ባገኘው አጋጣሚ የእግዚአብሔርን ቃል እያስተማረ፣ ከዚህም ባሻገር እኔንም ሁልጊዜ በግልጽና በድፍረት ቤተ ክርስቲያን vision ኗ በክርስቶስ ስር መስደድና ወደ ክርስቶስ ሙላት መድረስ ብቻ እንጂ ሌላ vision ሊኖራት እንዳይገባ እየወተወተኝ አይኖቼ ታውረው ስለነበር ቦታም አልሰጠሁትም። አይኖቼ ሲበሩ ግን በእርሱ ውስጥ ሆኖ እስከ ዛሬ ያለመታከት ሲናገረኝ የነበረውን ጌታ አከበርኩት። እሱንም ይቅርታ ጠይቄዋለሁ። ይቅርታዬንም ተቀብሎታል። እግዚአብሔር ይችን ቀን አይቶ እናንተን ሕዝቡን ስለሚወድ ትከሻውን አስፍቶለት ብዙ ንቀትና ስድብ ታግሶ ለዚህ ቀን ያስቀመጠው ይህ የእግዚአብሔር ባሪያ ወንድም ናሆም ወደ መድረኩ እንጠራዋለሁ ሲል ሰው በጭብጨባ ተቀበለው። ወንድም ናሆም ወደ መድረኩ ሄዶ ፓስተር ደገፋን አቅፎ ረዘም ላለ ሰኮንዶች ቆየ። በፓስተር ናሆም ጀርባ በኩል የአዳራሹ በር መውጫ ተደግፋ ከቆመችው ከባቢሎን ጋር አይን ለአይን ተጋጩ። ካያት ቀናቶች ቢቆጠሩም መልኳ ሁሉ ተለውጧል። ተጎሳቅሏ ምንም ውበት በላዩ ላይ አይታይባትም። ያወቃት በልብሷ እንጂ አላወቃትም ነበር። በታላቅ ቁጣ ተሞልታ እጇን በአንገቷ ላይ አርጋ አርድሃለው በሚል ምልክት ስትዝትበት ወዲያው ባቢሎን ወደቀች ወደቀች የሚለውን ድምፅ በውስጡ ሰማና አንገቱን ቀና አርጎ ፈገግ ብሎ አያት። በጀርባዋ አዳራሹን መዝጊያ ከፍታ በቁጣ እየተንደረደረች ቤተ ክርስቲያኑን ጥላ ሄደች።